ደመናን የማዝነብ ቴክኖሎጂ ኢትዮጵያ በፊት የነበራትን አቅም ለመመለስ ትልቅ እድል እንደሚፈጥር ጠቅላይ ሚኒስትር አብይ አህመድ ገለጹ። የቴክኖሎጂው ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር አብይን ጨምሮ ሌሎች ሚኒስትሮችና ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። ጠቅላይ ሚኒስትር አብይ በመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር ቴክኖሎጂው እንደ ሀገር የተጀመሩ ለውጦችን በማስቀጠል በምግብ ዋስትና ራስን ለመቻል ለሚደረገው ጥረት ትልቅ አቅም የሚጨምር ብለውታል። ዝናብ አጠር የሆኑ አካባቢዎች ዝናብ እንዲያገኙ በማድረግ በየአርሶ አደሩ ጎጆ ደግሞ መብራትን ተደራሽ እንዲሆን ይህ ቴክኖሎጂ ትልቅ አቅም ይሰጣል ነው ያሉት ጠቅላይ ሚኒስትሩ። ኢትዮጵያ በርካታ የመስኖ ፕሮጀክቶችን እየገነባች ያለች ሀገር ነች ያሉት ጠቅላይ ሚኒስትሩ፣ ስለዚህም ግድቦቻችን ውሃ በሚያንሳቸው ጊዜ ውሃ የሚሞላበት፣ መስኮቻችን ሲደርቁ የምናለመልምበትን እድል የሚፈጥርልን ቴክኖሎጂ መሆኑንም በማብራሪያቸው ላይ አንስተዋል። ይህን ቴክኖሎጂ ማምጣት አይችሉም፣ መስራት አይችሉም ለሚሉን ደግሞ ጆሮ ሳንሰጥ ሀገራችንን ለማሳደግ መስራት አለብን። ለዚህ ደግሞ ትብብር ያስፈልጋል ነው ያሉት። ላለፉት 2 ወራት የተሳካ ሙከራ መደረጉንም አንስተዋል። ደመናን የማዝነብ ቴክኖሎጂውን ለማሳካት የተባበሩት አረብ ኤምሬትስ የገንዘብ ድጋፍ ማድረጓም ነው የተገለጸው። በጠቅላይ ሚኒስትር አብይ አህመድ መሪነት ይህን የሚያስፈጽም አንድ ግብረ ኃይል የተቋቋመ ሲሆን የመረጃና ደህንነት ኤጀንሲ፣ የሜቴዎሮሎጂ ኤጀንሲና ሌሎች ተቋማት በቅንጅት ይህንን የማበልጸግ ስራ ሲሰሩ መቆየታቸውን መገለጹን ነው ሪፖርተራችን ተመስገን ሽፈራው የዘገበው። በዚሁ ጉዳይ ላይ ይህንኑ ስነ ስርዓት ተከታትሎ ተጨማሪ መረጃ ሊሰጠን ስቱዲዮ ደርሷል። ተመስገን፣ ጤና ይስጥልኝ። ተመስገን፣ እንዴት ዋልክ? ይመስገን። በእንጦጦ ኦብዘርቫቶሪ የተካሄደው ይህ ደመናን የማበልጸግ ወይም ደግሞ ደመናን የማዝነብ ቴክኖሎጂን በተመለከተ በተካሄደው ስነ ስርዓት ላይ እንግዲህ ጠቅላይ ሚኒስትር አብይ እንደዚሁም ደግሞ ሌሎች ከፍተኛ ሚኒስትሮችና ጥሪ የተደረገላቸው እንግዶችም ተገኝተዋል እንደሚታወቀውና ከዚህ ባሻገር ደግሞ በዚሁ ስነ ስርዓት ላይ እንግዲህ ይህ የቴክኖሎጂ ከፍተኛ የሆነ ጠቀሜታ እንዳለውም ነው የተነሳው። ከዚህ አንጻር ስለ ቴክኖሎጂው አሁን ባለበት ኢትዮጵያ ባለችበት ተጨባጭ ደረጃ ምን ማለት ይቻላል? ምን ምን ነጥቦችስ በጠቅላይ ሚኒስትሩም በሌሎች አካላትም ተነሱ የሚሉትን እናንሳ።
አመሰግናለሁኝ ተመስገን። እንግዲህ አንተም በመግቢያ እንደጠቀስከው ዛሬ የደመናን የማበልጸግ ወይም ደግሞ ደመናን የማዝነብ ቴክኖሎጂን የማስተዋወቂያ መርሃ ግብር ነው በእንጦጦ ኦብዘርቫቶሪ የተጀመረው። በዋናነት ይህ ቴክኖሎጂ የአየር ጸባይ ሁኔታን በሰው ሰራሽ መልኩ የመቀየር ወይም የመለወጥ ፕሮጀክት አንዱ አካል ነው። እንግዲህ ይህ መርሃ ግብር ወይም ይህ ቴክኖሎጂ በርካታ ጠቀሜታ አለው የሚል ሀሳብ ተነስቷል። በዋናነት ዝናብ አዘል የሆኑ ደመናዎችን በመጠቀም ዝናብ አጠር የሆኑ አካባቢዎች ላይ ዝናብ እንዲዘንብ የማድረግን ትልቅ እድል ይሰጣል። ስለዚህ በዋናነት ዝናብ አጠር የሆኑ የሀገራችን አካባቢዎች ላይ በርካታ ነገሮችን ለመስራት እድል ይሰጣል ብሏል። እንግዲህ በመርሃ ግብሩ ማስታወቂያ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች ተገኝተውበታል። እንግዲህ እሳቸው በመርሃ ግብር ማስጀመሪያው ላይ እንደተናገሩት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በሳይንስና ቴክኖሎጂው ዘርፍ ትልቅ ትኩረት ሰርታ እየሰራች ነው። እንደምናስታውሰው ከዚህ ቀደም ሳተላይት ማምጠቃችን ይታወሳል ወደ ህዋ። ይህ ደግሞ ለሀገራችን አዲስ ነገር እንደነበር እናስታውሳለን ሁላችንም። የአሁኑ ደግሞ ደመናን በቴክኖሎጂ በመታገዝ የማዝነብ ቴክኖሎጂ ነው የተጀመረው። እንግዲህ እሳቸው ይህን በማስጀመሪያ መርሃ ግብራቸው ላይ የተለያዩ ሀሳቦችን አንስተዋል። የመጀመሪያው ኢትዮጵያ እንደሚታወቀው በርካታ ግድቦች ያሏት የመስኖ ስራዎችን እየሰራች ያለች ሀገር ነች። ለዚህ ደግሞ ውሃ በትልቁ ያስፈልጋታል። እንግዲህ ውሃ አጠር ደግሞ ዝናብ አጠር የሆኑ በርካታ አካባቢዎች አሉን። የአርብቶ አደሩ አካባቢ በዚህ ደግሞ ተጠቃሽ መሆን ይችላል። ለጥ ያለ ሜዳ ያለባቸውን ቦታዎች ምናልባት በመስኖ ማልማት ይቻላል። ከዛ ውጭ ደግሞ ተራራማ በተለይ የሰሜኑ የሀገራችን ክፍል ለእንደዚህ አይነት ልማት ብዙም እድል አይገጥመውም፣ ለመስኖ የሚመች ጂኦግራፊያዊ አቀማመጥ ስለሌለው ማለት ነው። ስለዚህ ለእነሱ ትልቅ እገዛ ወይም ፋይዳ የሚኖረው ፕሮጀክት ይሆናል የሚል ነገር አንስተዋል። ከዚህ ውጪ እንግዲህ ግድቦቻችን በሚጎድሉበት ጊዜ ይህንን ቴክኖሎጂ በመጠቀም የመሙላት እድል ይሰጠናል። ደረቅ ቦታዎቻችን ደግሞ ለማልማት እንዲሁ እድል የሚሰጠን ነው የሚል ነገር አንስተዋል። ከዚህ ውጪ ጠቅላይ ሚኒስትሩ በማስታወቂያ መርሃ ግብሩ ላይ የዳሰሷቸው የተለያዩ ሀሳቦች አሉ።
በዋናነት ትኩረት የሰጡበት ነጥብ ወንድማማችነትን፣ መተባበርን ማሳደግ፣ ለዛ ደግሞ መስራት ይጠበቅብናል የሚል ነጥብ አንስተዋል። እንግዲህ ስንተባበር፣ አንድ ላይ ስንሆንና ስንሰራ ሀገርን ለማሳደግ የሚተርፉ ብዙ ነገሮችን መከወን እንችላለን የሚል ነጥብ በአጽንኦት ሰጥተውታል። በሀገራችን የተለያዩ አካባቢዎች ላይ ሰሞነኛ መረጃዎችን እንደምናየው የተለያዩ ቦታዎች በተለይ የገጠሩ ክፍል ላይ ምንም የማያውቁ አርሶ አደሮች እየተገደሉ ነው። ይህን ደግሞ እርሳቸውን በጽኑ አውግዘውታል። ይህንን ለመከላከልና እርምጃ ለመውሰድም እየተሰራ እንደሆነ አንስተዋል። በስምንት ግንባሮች ላይ በተለያዩ አካባቢዎች ከፍተኛ የሆነ ክትትልና የአጸፋ ጥቃት እየተደረገ እንደሆነ፣ በዚህም ደግሞ የመከላከያ ሰራዊቱ ዋጋ እየከፈለ ህዝቡን ነጻ ለማድረግ እየሰራ እንደሆነ አንስተዋል ማለት ነው። ከዚህ ውጪ ይህ ቴክኖሎጂ ኢትዮጵያ ውስጥ መጀመሩ አትችሉም፣ አትሰሩም የሚለውን ሀሳብ ሙሉ ለሙሉ በስራ የሚቀይር ነው የሚል ሀሳብ አንስተዋል ጠቅላይ ሚኒስትሩ። በቀጣይ በሰው አልባ ተሽከርካሪዎች ወይም የአየር ላይ ተሽከርካሪዎች ወይም ድሮኖች በመታገዝ ይህንን ቴክኖሎጂ ለማስፋፋት ይሰራል ተብሏል። ይህንን ቴክኖሎጂ እገዛ ያደረገችው ወይም ደግሞ የገንዘብ በጀቱን የተባበሩት አረብ ኤምሬትስ ነች። ለዚህም ደግሞ ምስጋና ችረዋል ጠቅላይ ሚኒስትሩ። በቀጣይ ደግሞ የበለጠ ቴክኖሎጂውን ለመጠቀምና በስራ ለመግለጥ ይሰራል የሚል ሀሳብ አንስተዋል ማለት ነው። አጠቃላይ ሁለት የተሳኩ የሙከራ ወራት እንዳለፉ፣ ከ7 ወራት ወይም ከአንድ ዓመት ያነሰ ጊዜ ውስጥ ሀሳቡ ተጠንስሶ ደግሞ ለዚህ እንደደረሰ ተናግሯል ማለት ነው።
አመሰግናለሁ ተመስገን።
አመሰግናለሁ።